አቦል ዜና ሐምሌ 25 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። በአዲስ አበባ ጎርፍ የሰው ሕይወት አጠፋ። የኤችአይቪ ኤድስ መከላከያ ክትባት ሊጀመር ነው። ከቁጥጥር ውጭ ሆኖ የነበረው የቻይናው ሮኬት ስብርባሪ ህንድ ውቅያኖስ ላይ አረፈ። ፕሬዚዳንት ፑቲን አሜሪካ የሩሲያ ዋነኛ ስጋት ነች ሲሉ ፈረጁ። በአዲስ አበባ ጎርፍ የሰው ሕይወት አጠፋ። አዲስ አበባ አማኑኤል አካባቢ በተከሰተ ከባድ የጎርፍ አደጋ የሰው ሕይወት አለፈ። በተፈጠረው የጎርፍ አደጋ እስካሁን የሁለት ሰው ሕይወት ማለፉ ተረጋግጧል። ከሰው ሕይወት መጥፋት ባሻገር በንብረት ላይም ከባድ ጉዳት መድረሱ ተሰምቷል። የተፈጠረው አደጋ ሆና ተብሎ ከሚጠራው የንግድ መጋዘን 7 ሰዓት አካባቢ የተከሰተ ሲሆን በአቅራቢያው ያሉ ቤቶችና ዕቃዎችንም ከጥቅም ውጭ አድርጓል። ቤታቸው በአደጋ የወደመባቸው ሰዎች ማረፊያ የለንም፣ ሜዳ ላይ ነን ሲሉ ተናግረዋል። የኤችአይቪ ኤድስ መከላከያ ክትባት ሊጀመር ነው። የዓለም ጤና ድርጅት በየ2 ወር ልዩነት የሚሰጥ አዲስ የኤችአይቪ ኤድስ መከላከያ ክትባት ጥቅም ላይ እንዲውል ፈቀደ። የዓለም ጤና ድርጅት ለአዲሱ የኤችአይቪ ኤድስ መከላከያ ክትባት እውቅና መስጠቱ ሰምቷል። ክትባቱ በዙር የሚሰጥ ሲሆን በመጀመሪያው ዙር በየ4 ሳምንታት ልዩነት ሁለት ጊዜ ይሰጣል ተብሏል። በመቀጠልም ክትባቱ በ8 ሳምንት ልዩነት በቋሚነት እየተሰጠ ሰዎች በቫይረሱ እንዳይያዙ ለመከላከል ይረዳል። አሜሪካ የኤችአይቪ ኤድስ መከላከያ ከወራት በፊት ለዜጎቿ መስጠት መጀመሯ ይታወሳል። ከቁጥጥር ውጭ ሆኖ የነበረው የቻይናው ሮኬት ስብርባሪ ህንድ ውቅያኖስ ላይ አረፈ። ከቁጥጥር ውጭ ሆኖ የነበረው የቻይናው ሮኬት ስብርባሪ በትላንትናው ዕለት በህንድ ውቅያኖስ ላይ አርፏል። ነገር ግን የአሜሪካው የጠፈር ምርምር ማዕከል ናሳ ቻይና የሮኬቱ ስብርባሪ የት ሊያርፍ እንደሚችል ለመገመት የሚያስችል ትክክለኛ መረጃ አላጋራም ማለቱን ሮይተርስ ዘግቧል። ከቁጥጥር ውጭ የሆነው የቻይና ሮኬት አካል ወደ ምድር እየተምዘገዘገ መሆኑ ስጋት ፈጥሮ ነበር። ሮኬቱ በአሜሪካ ወይም በደቡብ እስያ ሀገራት ሊወድቅ ይችላል የሚል ግምትም ተሰጥቶት ነበር። ፕሬዝዳንት ፑቲን አሜሪካ የሩሲያ ዋነኛ ስጋት ነች ሲሉ ፈረጁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካን ዋነኛ የሩሲያ ጠላት አድርገው ፈረጁ። ፕሬዝዳንት ፑቲን ይህን ያሉት በሩሲያ በሴንት ፒተርስበርግ በተከበረውና ታሪካዊ ነው በተባለው የባህር ቀን ላይ ነው። ባለፈው ቅዳሜ አዲስ የባህር ኃይል መተዳደሪያ ላይ ፊርማቸውን ያስቀመጡት ፕሬዝዳንት ፑቲን አሜሪካን ዋነኛ የሩሲያ ተቀናቃኝና ስጋት አድርገው አስቀምጠዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።